የኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት በሞጆ ደረቅ ወደብ ለኮንቴነር ፍተሻና ተያያዥ ስራዎች ይወሰድ የነበረውን ከ5 እስከ 10 ቀናት ጊዜ ወደ 24 ሰዓት ይቀንሳሉ የተባለላቸውን አዳዲስ ማሽኖች አስመርቆ ስራ አስጀመረ።
ተቋሙ ከ150 ሚሊዮን ብር በላይ ወጪ አድርጎ ስራ ያስጀመራቸውን አዳዲስ ማሽኖች የትራንስፖርት፣ የገቢዎች እንዲሁም የንግድና ኢንዱስትሪ ሚኒስትሮችን ጨምሮ ሌሎች የመንግስት የስራ ኃላፊዎች በተገኙበት በይፋ አስመርቋል። ሪፖርተራችን ኤርሚያስ በጋሻው በምርቃት ስነ ስርዓቱ ላይ ተገኝቶ ተከታዩን ዘገባ አዘጋጅቷል።
በአገሪቱ የተለያዩ አካባቢዎች ከሚገኙ ሰባት የደረቅ ወደቦች መካከል አንዱ የሆነው የሞጆ ደረቅ ወደብ ከሀገሪቱ ገቢ ጭነቶች ከ76% በላይ የሚሆነውን እንደሚያስተናግድ ከኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ያገኘነው መረጃ ያሳያል። ከ10 ዓመታት በፊት አገልግሎት መስጠት የጀመረው ወደቡ ከቅርብ ዓመታት ወዲህ እየጨመረ ከመጣው የገቢ ኮንቴይነሮች ፍሰት መብዛት አንጻርና በነበረው የማሽነሪዎች እጥረት ምክንያት በአገልግሎት አሰጣጡ ላይ ፈጥሮ የቆየውን ችግር የኢቢኤስ አዲስ ነገር ያነጋገራቸው የተቋሙ አመራሮችና ተገልጋዮች ተናግረዋል።
ደንበኞች ኮንቴነር ለፍተሻ ሲጠይቁ እስከ 4 ቀን፣ 5 ቀን፣ አንዳንዴም ሳምንት ድረስ የሚጠብቁ በርከት ከሚገባን አንጻር ትንሽ ወደ ኋላ አስቀርቶን ቆይቷል።
የነበረው ችግር ይሄ ነው የሚባል አልነበረም። ማለትም ለምሳሌ ከ8 ቀን እስከ 10 ቀን ድረስ ኮንቴነር ለፍተሻ አዘን የማይቀርብበት ጊዜ ነበረ።
አንድ ኮንቴነር አንድ customer አምጥቶ ለእኛ ለትራንዚተሮች ካስረከበ በኋላ እዚህ ጋር ካለው ወረፋ ከማሽን እጥረቶች የተባለ ከ8 ቀን እስከ 9 ቀን demurrage ና የመጋዘን እየቆጠረባቸው ይቀመጣሉ።
ድርጅቱ ይህን መሰሉን ችግር ለመፍታት ከ2008 ዓ.ም ጀምሮ የማሽኖች ግዢ ለመፈጸም ጥረት ቢያደርግም በውጭ ምንዛሪ እጥረት ምክንያት ሳይሳካ ቆይቶ እንደነበር ተመልክቷል። አሁን ላይ ግን ከ150 ሚሊዮን ብር በላይ ወጪ አድርጎ 13 reach stacker የተሰኙ ኮንቴነሮችን በቀላሉ መጫንና ማውረድ የሚያስችሉ ማሽኖችን በመግዛት አገልግሎት አስጀምሯል። እነዚህ አዳዲስ ማሽነሪዎች ታዲያ በአገልግሎት አሰጣጡ ላይ ምን ይቀይራሉ ስንል የድርጅቱን አመራሮችና ተገልጋዮች ጠይቀናል።
In practical terms እስከ 10 ቀን ይቆይ የነበረ የፍተሻ ሂደት በአንድ ቀን እንዲጠናቀቅ ያደርገዋል ማለት ወደ 900% ማለት ይቻላል።
አንደኛ በሰዓቱ እቃው ይደርሳል። በጣም የሚያሳዝን ነገር አንዳንድ ጊዜ ለበዓል ለምሳሌ እንደ Christmas የ Christmas ጽድ ምናምን የመቱ ጊዜ ይሄ ኮንቴነሮች ባለማቅረባቸው ለሚቀጥሉ ዓመት ድረስ በየ store ኡ እየተቀመጡ ነበር። ለምን አልደረሰም?
የሰራተኛ ብቃት ማነስ ሳይሆን ያለው ችግር ትልቁ ችግር ምንድን ነበረ? የማሽነሪ ችግር ነው። እነዚህ ማሽኖች ከ4 ዓመት በፊት ጀምሮ እየጠበቅናቸው ነው። የመጡ ቀን የነበረው ደስታና አሁን ደግሞ ተገጥመው ስራ ላይ እንዲህ ስናያቸው በጣም ነው ሀሴት ያደረግነው።
ስዊድን ሰራሽ የሆኑት እነዚህ አዳዲስ ማሽነሪዎች እያንዳንዳቸው እስከ 45 ቶን ድረስ ክብደት ማንሳት የሚችሉ ሲሆን በቀጣይም ተገቢውን አገልግሎት መስጠት ይችሉ ዘንድ ተቋሙ በዚሁ የሞጆ ደረቅ ወደብ ለዚሁ ተብሎ የተገነባ ጋራዥና ወርክሾፕ አገልግሎት መስጠት አስጀምሯል።
የኢትዮጵያ የምግብና የመድኃኒት ቁጥጥር ባለስልጣን ደህንነታቸውና ፈዋሽነታቸው ያልተረጋገጡና ወደ ሀገራችን በህገወጥ መንገድ ሊገቡ የነበሩ መድኃኒቶችን መያዙን አስታውቋል።
በቦሌ ዓለም አቀፍ አየር መንገድ በኩል በግለሰቦች አማካኝነት በብዛት ለማስገባት ጥረት ሲደረግ ተይዘዋል የተባሉት ቪማክስ እና ሲስቶን የተሰኙ ለስንፈተ ወሲብ ማነቃቂያ የሚረዱ መድኃኒቶች እንዲሁም ሚኖክሲዲል የተሰኘ ለደም ግፊት የሚያገለግል መድኃኒት እንደነበሩም ባለስልጣን መስሪያ ቤቱ በላከልን መግለጫ አመልክቷል።
ባለስልጣን መስሪያ ቤቱ እንዳስታወቀው እነዚህ መድኃኒቶች በባለስልጣን መስሪያ ቤቱ ያልተመዘገቡ፣ ጥራትና ደህንነታቸውም ያልተረጋገጠ፣ አምራቹ የማይታወቅና እንዲሁም ደግሞ ደረጃውን ባልጠበቀና ደህንነቱ ባልተረጋገጠ የማጓጓዣና የማከማቸት ሂደት የገቡ ናቸው። በመሆኑም በህብረተሰቡ ላይ የጤና ጉዳት ሳያደርሱ በቁጥጥር ስር መዋላቸውን ነው መግለጫ ያመለከተው።
ከዚህ ባለፈም ባለስልጣኑ በገበያ ላይ ባደረኩት ቅኝት በደላሎችና በድህረ ገጽ የግብይት ስርዓት በመታገዝ ምርቶቹ በህገወጥ መልኩ በሀገራችን እየተዘዋወሩ እንደሆነ ደርሼበታለሁ ያለ ሲሆን ህብረተሰቡ እነዚህን ምርቶች ከመጠቀም እንዲቆጠብም አሳስቧል።
እነዚህን ምርቶች ሲሸጡም ሆነ ሲያዘዋውሩ ያየ በነጻ የስልክ መስመር በ8482 ደውሎ እንዲያሳውቅ ወይም ደግሞ በአቅራቢያው ላለ የህግ አካል ጥቆማ እንዲያደርግ ባለስልጣን መስሪያ ቤቱ ጥሪ አቅርቧል።
ከዚሁ ጋር በተያያዘ መሰል ህገወጥ ተግባራትን ለመከላከልና ለመቆጣጠር ከሚሰራው ስራ ባልተናነሰ ለህብረተሰቡ ግንዛቤ የሚያስጨብጡና ውጤታማ የሆኑ አጫጭር የህዝብ አገልግሎት ማስታወቂያዎች ተገቢውን መልእክት በማስተላለፍ የሚፈለገውን ውጤት ማምጣት ያስችላሉና ባለስልጣን መስሪያ ቤቱም ሆነ ሌሎች ተቋማት ሊያስቡበት እንደሚገባ ለመጠቆም እንወዳለን። ዜናውን ያጠናቀረችው ኤደን ጋሻው ናት።
በኢትዮጵያ ፍትሐዊ ዳኝነትን ለማረጋገጥ የወንጀል ሕጉ በራሱ ማነቆ እንደሆነ ተገለጸ።
የአዲስ አበባ ዩኒቨርሲቲ የሰብአዊ መብቶች ማዕከል በወንጀል ሕጉና ፍትሐዊ ዳኝነትን በማረጋገጥ ዙሪያ ከዳኞች፣ ከጠበቆችና ከፍትህ አካላት ጋር ውይይት ባደረገበት ወቅት የወንጀል ሕጉ ለመቅጣት እንጂ ለማስተማር የወጣ ባለመሆኑ ፍትሐዊነት ይጎድለዋል ተብሏል።
ፍትሐዊ ዳኝነትን የምናስበው ህጉ ትክክለኛ ነው ብለን ስለምንገምት ነው። የኛ ህግ ግን ትክክል አይደለም፣ ግድፈት አለበት፣ ጨቋኝ ህግ ነው። ስለዚህ ህጉ ችግር ካለበት፣ ለመቅጣት ብቻ የወጣ ከሆነ፣ ዓላማ የሌለው ከሆነ ህጉ፣ የወንጀል ህጉ፣ ፍትሐዊ ዳኝነት የሚባለው ነገር የውሸት ነው የሚሆነው። ስለዚህ አንድ ሰው ህጉ እንዲቀጣ ብቻ የወሰነበት ከሆነ ጠበቃ አቆመ አላቆመ፣ በፍርድ ቤት ገለልተኛ ሆኖ ታየለት አልታየለት፣ ጥፋተኛ መሆኑ የሚታወቅ ከሆነ ትርጉም የለውም።
ከዚህ ባሻገር የወንጀል ሕጉ ድርጊት የሌለባቸውን ጉዳዮችንም እንደ ወንጀል በማስቀመጡ ለመተርጎም አዳጋች እንደሆነ የተገለጸ ሲሆን በዚህም ምክንያት ፍትሐዊ ዳኝነትን ለማካሄድ አስቸጋሪ እንደሆነም ተጠቁሟል። በመሆኑም ሕጉን በማሻሻል ነጻ፣ ተጠያቂነት ያለበትና ኃላፊነት የተሞላበት ስርዓት መፍጠር እንደሚያስፈልግ አቶ ስሜነህ ተናግረዋል።
ህጉ ራሱ ችግር ካለበት አንድ ዳኛ ከ7 ዓመት እስከ 15 ዓመት ትቀጣለህ ተብሎ ከተደነገገለት ያ ዳኛ ምን ማድረግ ይችላል? መቅጣት ብቻ ነው ያለበት። ነገር ግን እነኚህ ህጎች መሻሻል አለባቸው። ስለዚህ አሁን እያሰብን ያለነው ሪፎርም፣ የምንጠብቀው ሪፎርም አንደኛ ህጉን የሚያሻሽል፣ ሁለተኛ ተቋማቱን ነፃ የሚያደርግ፣ ሶስተኛ ባለሙያዎቹ በብቃት እንዲሰሩ የሚያደርግ፣ እነኚህ ሶስቱን አቀናጅቶ የሚሰራ መሆን አለበት።
በዚሁ መድረክ ላይ የሕግ ባለሙያዎችም ለሰብአዊ መብት መከበር ትልቁን ሚና መጫወት አለባቸው የተባለ ሲሆን ነፃና ገለልተኛ በመሆን መዳኘት እንዲችሉ ምቹ ሁኔታ መፈጠር ብሎም ተከሳሾች በተፋጠነ ጊዜ ውሳኔ ማግኘት የሚችሉበት ስርዓት መዘርጋት እንደሚያስፈልግም ተነግሯል።
በርካታ የመንገድ ማሻሻያ ስራዎችን በማካሄድ ላይ ነኝ የሚለው የአዲስ አበባ መንገድ ትራፊክ ማኔጅመንት ኤጀንሲ የመንገዶችን የትራፊክ መጨናነቅ ይቀንሳል ያለውን ማሻሻያ በካሳንቺስ አካባቢ በሚገኙ መንገዶች ላይ መተግበር መጀመሩን አስታውቋል።
በማሻሻያው የመንገድ መስመሮች ማስተካከያ መደረጉ የተነገረ ሲሆን አሽከርካሪዎች የእንቅስቃሴ ለውጡን እንዲረዱ የትግበራና የማስተናበር ስራዎች መጀመራቸውን ከኤጀንሲው ሰምተናል። አቤል አበበ ተጨማሪ ዘገባ አለው።
የአዲስ አበባ መንገድ ትራፊክ ማኔጅመንት ኤጀንሲ በካሳንቺስ አካባቢ ይስተዋል የነበረውን የትራፊክ መጨናነቅ ለመቀነስ ከየትኛውም አካባቢ ወደ ካሳንቺስ የሚመጡ ተሽከርካሪዎች ከዚህ ቀደም ይጠቀሙባቸው የነበሩ መስመሮች ላይ ማስተካከያ አድርጓል። በዚህም መሰረት ከፍልውሃ በንግድ ሚኒስቴር ወደ ካሳንቺስ በሚወስደው መንገድ ቂርቆስ ፖሊስ መምሪያ መታጠፊያ ጋር ሲደርሱ ለተሽከርካሪዎች ወደ ግራ መስመር መታጠፍ ተከልክሏል። በፖሊስ መምሪያው አድርገው ወደ ሻንቆ ሱቅ የሚደርሱ አሽከርካሪዎችም ወደ ቀኝ መስመር ብቻ መታጠፍ እንደሚችሉ ነው የተነገረው። ከመገናኛ በሲግናል በኩል በመለስ ፋውንዴሽን ወይንም በሚስፎርድ ትምህርት ቤት ወደ ካሳንቺስ የሚወጡ ተሽከርካሪዎች ደግሞ የፖሊስ መምሪያው መታጠፊያ ጋር ሲደርሱ ወደ ፊት ለፊት መሄድ አሊያም በቀኝ መስመር ብቻ መታጠፍ እንደሚችሉ የተገለጸ ሲሆን ነገር ግን ወደ ካሳንቺስ ቶታል መታጠፍ ፈጽሞ የተከለከለ መሆኑን ሰምተናል። ይህም በቦታ ያለውን የትራፊክ ፍሰት ያቀላጥፈዋል ነው የተባለው።
የትንሽ መስተጓጎል የሁሉንም ዙሪያ ያለውን ወደ ግቢ ገብርኤል፣ በዚህ በቤተ መንግስት ያለውን ዙሪያ በኡራኤል ያለውን በሙሉ ይዘጋገዋል።
ትራፊክ መጨናነቅን፣ መዘጋጋት፣ የመንገድ መዘጋጋትን ለማስወገድ ታሳቢ በማድረግ ነው። ይሄ በመረጃ በጥናት የተመሰረተ ነው። እንግዲህ ይሄን ዛሬ ላይ የሚታዩት ከኛ ኋላ ያሉት የኛ ደንብ ማስከበርና ቁጥጥር ባለሙያዎችና ከአዲስ አበባ ፖሊስ ኮሚሽን የተውጣጡ የትራፊክ ፖሊሶች ይሄን እያላመዱ ነው። ለአንድ ሳምንት የሙከራ ትግበራ ይካሄዳል።
ይሄ እስከሚለመድ ድረስ ቢያንስ አንድ ሁለት ቀን መቸገራችን አይቀርም። ሰውም እስከሚለምድልን ያለውን ነገር ያው በእንደዚህ አይነት ሁኔታ እናላምዳለን። ችግሩ እርግጠኛ ነኝ ይቀረፋል።
ከኡራኤል ወደ ካሳንቺስ ቶታል የሚጓዙ ተሽከርካሪዎችም የፊት ለፊት መስመራቸውንና የቀኝ መስመርን ብቻ መጠቀም ይችላሉ የተባለ ሲሆን ወደ ግራ መታጠፍ ግን የተከለከለ ሆኗል ተብሏል። በተጨማሪም ከመገናኛ በሲግናል በእንደራሴ አድርገው ወደ ካሳንቺስ የሚጓዙ አሽከርካሪዎች ቶታል መጋጠሚያ ጋር ሲደርሱ ወደ ግራና ቀኝ ብቻ መታጠፍ የሚችሉ ሲሆን ቀጥታ ወደ ሃናን ዳቦ ቤት መጓዝ ግን እንደማይፈቀድ ኤጀንሲው አስታውቋል።
መሟላት ያለባቸው ምልክቶች አሉ። መሬት ላይና አየር ላይ የሚተከሉ ምልክቶች፣ የቁም ምልክቶችም ይቀራሉ። እነሱ ከተስተካከሉ እርግጠኛ ነኝ ፍሰቱ ሰላማዊ ይሆናል።
በሂደት እንግዲህ ከላይ ላይኛው መጋጠሚያ ላይ ታች ኢንተርኮንቲኔንታል ጋርና ቶታል ጋር የትራፊክ መብራት የመትከል ስራዎች የሚከናወኑበት አግባብ ነው የሚኖረው ወደፊት።
ከዚህ ባሻገር ወደ ሜክሲኮ፣ ጥቁር አንበሳ፣ ተክለ ሃይማኖት፣ ሲኒማራስ፣ አውቶቡስ ተራ በተጨማሪም ፒያሳ እንዲሁም 6 ኪሎና 4 ኪሎ ያሳፍሩ የነበሩ ታክሲዎች እዛው ያወርዱበት በነበረው ሃናን ዳቦ አካባቢ ተሳፋሪዎችን መጫን እንዲችሉ መደረጉን ሰምተናል።